ሰላም፣ እኔ ሰላም ባልል ራሱ ጥሩ ነው። እውነት ዛሬ ሰላም የለም። እኔ እግዚአብሔርን ገና ሳየው ልቤ ስንጥቅ ነው ያለው። በጣም ነው የደነገጥኩትኝ። እኔ በእውነት እምባ ሁላ ነው የተናነቀኝ። እንዴ ህይወት እንደዚህ ናት እንዴ? ማለቴ ፍቅር እንደዚህ ነው? እኔ አላምንም በእውነት ይሄ prank ነው ምናምን ነገር በሉኝ። እንዴ አብርሽ እውነት በዛች ስህተት ነው ይሄ ሁሉ ሊደረግ የቻለው? አረ ያው ምክንያት ፈልገ ተሩታ ጋር ለመለያየት ምክንያት ፈልገ ያደረግከው ነገር ነው የመሰለኝ አሁን እንደተረዳሁትኝ። ምክንያቱም ከዛ የበለጠ አንተ ከባድ prank ሩታን ስታረጋት ነበረ። አተው ሆስፒታል ራሱ እስከምትገባ ድረስ prank አድርጋታል። ከባድ prank እንዴት ነው ማለት እኔ እንጃ። እኔ ማመን ያቃተኝ የምር እግዚአብሔርን እኔ ማመን። ቆይ አሁን እኔ ምንድን ነው ብዬ ማውራት ያለብኝ እንዴ? ይሄ ነገርማ በፍጹም prank ነው እንዴ? ቆይ አብርሽዬ ሩታን እኔ በእሷ የመጣ እኔና እሷ መቼም አንለያይም ብዙ ነገር ስትል ነበረ። ማለት እንዴት በአንዴ ልትረሳ ቻልክ? እውነት በአንድ ጊዜ ፍቅር እንደዚህ የሚረሳ ነው? የሚተው ነገር ነው እንዴ? ብዙ ነገርን ተስፋ ስትሰጡን አልነበረ እንዴ? እንዴ እኛም የመጨረሻውን ምዕራፍ የእናንተን የህይወት ፍጻሜ እየጠበቅን ነበር በተስፋ። እንዴት ነው እንደዚህ በአንድ ጊዜው አዲስ ምዕራፍ ምናምን? ኧረ በስመ አብ እንዴ አብርሽ፣ አረ ተረጋጋ። እንዴ ሰው እኮ ይጣላል ደግሞም ይታረቃል። እኔ አሁን ላይ የተረዳሁትኝ እኔ ቤተሰብ ተፈልጋችሁ መሳደብ ትችላላችሁ። ሩታን ሙሉ ለሙሉ ልቡን እንዳልሰጣት እንደማያፈቅራት ነው የተረዳሁትኝ። ማለት ፍቅር በአንድ ጊዜ የሚረሳ አይደለም። ብዙ እንዴ ማለት እንዴ ምንድን ነው እየተደረገ ያለው? ታርቀዋል፣ ነገ ይመለሳሉ ምናምን ነገር ስትሉ ነበረ። ማለት ይሄ ውሸት ነበረ እንደዛ ስትሉ የነበረ አብዛኞቻችሁ የቅርብ ሰው ታርቀዋል፣ ነገ አብርሽና ሩታ በአንድ ላይ ይመጣል ስትሉ ነበረ። እኔ አልገባኝም። እኔ ግን በጣም ነው የደነገጥኩት። ለምን እንደሆነ አላውቅም። የሆነ በአካል የማውቃቸው ያክል ድረስ ነው የተሰማኝ። እኔ የተረዳሁት አብርሽ ሩታ እንደማታፈቅራት ነው በእርግጠኝነት። ብታፈቅራትማ እንዲህ በአንድ ጊዜ ተለይተ ከሌላ ሴት ጋር አትመጣም ነበረ። ሩታዬ ግን ጀግና ናት ለእኔ ምንጊዜም ቢሆን ማለት ነው። እውነት ለፍቅር በጣም ብዙ ነገሮችን ከፍላለች። ያው እውነት ነው፣ ሴት ልጅ ዝቅ ብላ ወንድ ልጅ በፍቅር ጥያቄ ካቀረበች ይሄ በአጠቃላይ ዘላቂነት አይኖረውም። ፍቅር ከሷ ነው የመጣው። አንዳንድ ጊዜ ከኛ ፍቅር ሲመጣ ወንዶች ራሳችሁን የምትቆልሉት ነገር አለ። በቃ አሌለ የበላይነት የሆነ የሆነ የሚሰማችሁ ስሜት አለ። ሌላው ነገር ደግሞ ከእናንተ ውጭ ይሆናል። ሌለ ወንድ የሌለ ምናምን እንደዛ አድርጋችሁ ነው ራሳችሁን የምታስቡት። I know ሩታና ዝቅ ብላ አንተን የፍቅር ጥያቄ ያቀረበችልህ። እኔ ግን ዛሬ ላይ እንደተረዳሁትኝ ሩታ ተሳስታለች። የተሳሳተ መንገድ ነው የሄደችው እንደኔ ማለት ነው። እስከ ዛሬ ልክናት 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 እያልኩ ነበረ። አሁን ግን ተረድቻለሁ። So ግን ያው ይሆናል ብላ ነው እሷ ይሄ ይመጣል ብላ ራሱ አላሰበችም። ግን ለእኔ ምንጊዜም የሆነ እነከሊቴ እነከሊቴ ዝቅ አድርገው እንደሰደቧት እኔ አልሰድባትም። ለእኔ ጀግና ነች። ምክንያቱም ለፍቅር ብዙ ዋጋ እንከፍላለች፣ ብዙ ነገር ተብላለች፣ ተሰድባለች፣ ብዙ ሀተው ከቤተሰብ እስከ መለየት ድረስ ደርሳለች። So ግን እኔ መቼም ቢሆን አላንቋሻትም፣ መቼም ቢሆን አልሰድባትም። እውነት ምንም ያኔ ክብሯን ዝቅ አድርጋለች ምናምን ምናምን ትሉ ይሆናል። No፣ ምንም ክብሯን ዝቅ አላደረገችም። ማንኛችን ሁላችንም እኮ እናፈቅራለን። አብርሽን ብትሆን እኔ አንተን ምንም ማለት አልችልም፣ ግን ብታስብበት፣ ብትረጋጉ፣ ሰላማዊ ነገርን ብትፈጥሩ፣ ወደ ነበረው ህይወታችሁ ብትመለሱ ነበር አሪፉ። እንደዚህ በአዲስ ህይወት ትመጣለህ ብዬ በፍጹም አልጠበቅኩኝም። ታርቃችሁ እንደውም አብራችሁ ሆናችሁ እንደምትመጡ በሌላ በአዲስ ነገር ነበረ እኔ የጠበቅኩትኝ። ግን ይሄ prank ሊሆን ይችላል አይታወቅም። ብቻ እስቲ መጨረሻውን ከእናንተ አንደበት እንስማና ብዙ ነገር እናወራለን። አሁን ዝም ብዬ ከመቀባጠር እና ቤተሰብ ምንም ማለት አልችልም። በእውነት ግን በጣም ነው የደነገጥኩትኝ። ለምን እንደሆነ አላቅም፣ ግን ምን እንደሚፈጠር ጠብቃለሁኝ እስከ መጨረሻው ድረስ። እንግዲህ like፣ share ማድረጋችሁን አትርሱ። ተረጋጉ። ለማንኛውም ክፉ ነገር እንዳትናገሩ። እንግዲህ የሚፈጠረውን ነገር ከእነሱ አንደበት ያለውን ነገር እስከ መጨረሻው ብናዳምጥ ይሻላል፣ ቶሎ ክፉ ነገር ከመናገር። እንግዲህ እኔ እንደዛ ነው ማለት የምችለው።